በነገው ዕለት በመዲናችን አዲስ አበባ ሆረ ፊንፊኔ ኢሬቻ በዓል ይከበራል። በዓሉ ካሳለፍነው ረቡዕ ጀምሮ በመዲናዋ በተለያዩ ዝግጅቶች ሲከበርም ቆይቷል።
ለዚሁ በዓልም ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የመንግስት የስራ ኃላፊዎች የእንኳን አደረሳችሁ መልእክት አስተላልፈዋል።
ከዚሁ ጋር በተያያዘ የአዲስ አበባ ፖሊስም ዛሬ ከቀኑ 6 ሰዓት ጀምሮ በዓሉ ተከብሮ እስከሚጠናቀቅ ድረስ ለተሽከርካሪ ዝግ የሚሆኑ መንገዶችን አስታውቆ አሽከርካሪዎች ተለዋጭ መንገዶችን እንዲጠቀሙ ሲልም አሳስቧል። ከበዓሉ ጋር የተያያዙትን መረጃዎች ሰላማዊት ሽፈራው በዝርዝር ተመልክታቸዋለች።
ኢሬቻ ለሰላምና ለወንድማማችነት በሚል መሪ ሀሳብ ከትላንት በስቲያ ጀምሮ በተለያዩ ዝግጅቶች በመዲናችን አዲስ አበባ እየተከበረ የሚገኘው የሆራ ፊንፊኔ የኢሬቻ በዓል ዛሬ ሶስተኛ ቀኑን ይዟል። ቅዳሜ ዕለት እስከሚከበረው ዋነኛው በዓል ድረስ በተለያዩ ዝግጅቶች ኢሬቻ በመዲናዋ እንደሚከበር ያስታወቀው የባህልና የቱሪዝም ሚኒስቴር የአዲስ አበባ ከተማ አስተዳደርም የተለያዩ ሰፋፊ ዝግጅቶችን እየከወነ መሆኑን መግለጹ የሚታወስ ነው። በዚህ መሰረት በዓሉ በይፋ መከበር በጀመረበት ትላንት በስቲያ በሁሉም ክፍለ ከተሞች የሚገኙ ወረዳዎች የፓናል ውይይቶች እንዳካሄዱና ለበዓሉ የሚያስፈልጉ ግብዓቶችን ማህበረሰቡ በቀላሉ እንዲያገኝ የሚያስችል ባዛር መከፈቱም ተሰምቷል። የሀገር ውስጥ ቱሪዝምን ለማስፋፋት ትልቅ እድል የሚሰጥ ነው የተባለው የኢሬቻ በዓልን ለማክበር ወደ ከተማዋ የሚገቡ እንግዶችን ለመቀበል በአምስቱም የከተማዋ መውጫና መግቢያ በሮች ዝግጅት መደረጉ ተገልጾ ይህም የሀገር ውስጥ ቱሪዝምን ለማስፋፋት ከፍተኛ አስተዋጽኦ እንዳለው ተነግሯል። የከተማዋ ኗሪም በተለመደው የእንግዳ አቀባበል ባህላችን መሰረት የሰላም፣ የፍቅርና የአንድነት ተምሳሌት የሆነውንና በዓለም የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የተመዘገበው የገዳ ስርዓት አንዱ አካል የሆነው ኢሬቻ እሴቱን ጠብቆ በደመቀ ሁኔታ እንዲከበር የበኩሉን እንዲወጣ የቱሪዝም ሚኒስቴር ጥሪ አቅርቧል። ሌላኛው የዚሁ የኢሬቻ በዓል አከባበር አካል የሆነው ደግሞ ትላንት የተመሰረተው የኦሮሞ ምርምር ማህበር ሲሆን የማህበሩ ዓላማም የኦሮሞ ባህልና ማህበራዊ ጉዳዮች ላይ ጥናቶችን ማካሄድ እንዲሁም የኦሮሞ ሕዝብ ያለፈበት የታሪክ ሂደቶችና አሁን ያለበትን አጥንተው በሰነድ ማስቀመጥ መሆኑም ተገልጿል። ወደፊት ማህበሩ ከምርምር ተቋማትና ከዩኒቨርሲቲዎች ጋር ተቀናጅቶ የሚሰራ እንደሆነም ተመላክቷል። በመርሃ ግብሩ ላይ የክልሉ ፕሬዝዳንት ሽመልስ አብዲሳን ጨምሮ አባገዳዎች፣ ተመራማሪዎች፣ የዩኒቨርሲቲ ምሁራንና ሌሎች አካላትም ተገኝተዋል። በዛሬው ዕለት ደግሞ አራተኛው የኢሬቻ ፎረምና የዋዜማ ዝግጅት በአዲስ አበባ የተካሄደ ሲሆን ፎረሙን የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት በጋራ እንዳዘጋጁት ሰምተናል። ፎረሙ በከተማዋ መከበር ከጀመረ አራተኛ ዓመቱን የያዘ ሲሆን በኢሬቻ ባህላዊ እሴቶች እንዲሁም ማህበራዊና ኢኮኖሚያዊ ፋይዳዎች ላይ ትኩረት እንደሚያደርግ ተነግሯል። በዘንድሮው ዝግጅት ላይም ጥናታዊ ጽሑፍ፣ የፓናል ውይይትና የተለያዩ በዓሉን የሚዋጁ የኪነ ጥበብ ስራዎች ቀርበውበታል ነው የተባለው። በሌላ በኩል በአዲስ አበባ የሚከበረው የሆራ ፊንፊኔ ኢሬቻ በዓል ተከብሮ እስኪጠናቀቅ አሽከርካሪዎች አማራጭ መንገድን እንዲጠቀሙ ሲል ዝግ የሚደረጉ መንገዶችን ያሳወቀው የአዲስ አበባ ፖሊስ ኮሚሽን ነው። ፖሊስ ኮሚሽኑ ዛሬ ከቀኑ 6 ሰዓት ጀምሮ ፕሮግራሙ እስከሚጠናቀቅ ድረስ ወደ መስቀል አደባባይ የሚወስዱ መንገዶች ዝግ እንደሚሆኑ የጠቆመ ሲሆን በዓሉ በሚከበርበት ዙሪያና በአካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፍጹም የተከለከለ መሆኑን ገልጸዋል። በዓሉ በሰላም እንዲከበርም የበዓሉ ታዳሚዎችና የከተማዋ ነዋሪ የተለመደ ትብብራቸውን እንዲያደርጉ የተጠየቀ ሲሆን ህብረተሰቡ የፖሊስን አገልግሎት ለማግኘትም ሆነ አጠራጣሪ ነገሮችን ሲያይ መረጃ ለመስጠት በ991 ወይም በ816 ነጻ የስልክ መስመሮች እንዲሁም በቢሮ የስልክ መስመሮች መደወል እንደሚችል ተመላክቷል። የጸጥታና ደህንነት ግብረ ኃይል በበኩሉ የኢሬቻ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቁን ዛሬ ከሰዓት በፊት ባወጣው መግለጫ አስታውቋል። በዓሉ ያለምንም የጸጥታ ችግር እንዲከበር በሰው ኃይልና በቴክኖሎጂ በቂ ዝግጅት ማድረጉንም አስታውቆ ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለጸጥታ ኃይሎች መጠቆም እንዳለበትም አስገንዝቧል።